ትግራይ ቴሌቪዥን የድሮን ጥቃት መፈጸሙን አረጋግጧል። ዛሬ ከማለዳው 11 ሰዓት አካባቢ በመቀለ ከተማ ከሰው አልባ አውሮፕላኖችም ጥቃት ተፈጽሟል ነው ያለው። በጥቃቱም ህወሓት የሚገለገልባቸው የመሳሪያ ዲፖች ከጥቅም ውጪ እንደሆኑ የተነገረው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በተለያዩ ግንባሮች ይህን ቦታ ያዝን ደመሰስን እያለ ፎቶ በመለጠፍ የሚታወቀው የትግራይ ክልሉ ጋዜጠኛና የህወሓት ቀኝ እጅ ጋዜጠኛ ፍጹም ጸጋዬ በጥምር ጦሩ ተማርኮ ተገደን ነው እያለ የህወሓትን አረመኔነት ሲገልጽ የታየበትን ተንቀሳቃሽ ምስል ተመልክተን በድጋሚ የምንመለስ ይሆናል።
ውጊያ ጀመረብን ተከፈተብን የሚል የውሸት ፕሮፓጋንዳ እየነፉ ራሳቸው እንደጀመሩ እኔ አውቃለሁ። መጀመሪያ በቆቦ ነው። ቆቦ ራሳቸው እንዳነሱ አውቃለሁ። ለመከላከያ ሰራዊት እጅ ቢሰጥና ምክንያቱ ጀማሪ ራሳቸው ናቸው፣ የሚጮሁ ያለው ደግሞ ራሳቸው ናቸው። ራሳቸው ጀምሮ ራሳቸው ይጮሃሉ። ምክንያቱ ውጊያ እንደሚሸነፉ ያውቃሉ። ተገዶ ነው እንጂ ወዶ አይደለም ይወጣ ያለ። የትም ሊደበቅ አይችልም። የትም አገር ልትደብቀው እናቱ ልትደብቀው ብትፈልግም የት አትደብቀው። ምክንያቱ ከነሱ መነጽር ውጭ እንዳይመለስ ወጣት የረገፈ ያለ በአብዛኛው በመከላከያ ሰራዊት ሳይሆን በራሳቸው ነው፣ በነዛ አመራሮች ነው። በዛ የረገፈ ያለ ፊት ለፊት ግንባር በለው የሚል ወደኋላ ሲመለስ ግንባርን የመታ እዛ ምክንያቱ ይሄም አይቻለሁ እኔ ባይ አለመግባባት ነበረ። አንዋጋም የሚል ወደ ቤት ወደ ጥሎ ወደ ቤት የሄደ ብዙ ሰው ነበር። ከአሁን በኋላ ይብቃን፣ ስለዚህ የምትፈቱት ከሆነ በሰላም ፍቱት፣ እኛ እንሄዳለን፣ አይዋጋም ያለ ሰራዊት ነበር። አብዛኛው ተበትኖ ነበር። ቀስ በቀስ ነው የተሰበሰበው። እየታሰረ በየቀበሌው በየቦታው ያለ በኔትወርክ የታሳሰረ አለ። እነሱ የነሱ አስተባባሪ አሉ። እስር ቤት አስሮ 2 ወር 3 ወር ታስሮ still እስካሁን የታሰሩም አሉ። እንደዛ አንዋጋም ከአሁን በኋላ አላማ ለምንድን ነው አላማ አልገባንም፣ ገብተን እንደዚህ ለመሞት ነው ምንም የሌለው ነገር ከማን ጋር ነው የምንዋጋ ያለን የሚል ጥያቄ ያቀረቡ ሰዎች እስካሁን ታስረዋል አሉ። በችግር ላይ ችግር ነው ያለ በቃ ህዝቡ። ምክንያቱም የሚበላው የለ፣ የሚጠጣው የለ፣ የሚቀመስ የለውም። በዛ ላይ እንዳይበቃው እስራትም ልጅህ የት አለ የተባለ የታሰረ ነው ያለ፣ የተጎደ ነው ያለ፣ እንዳትናገር አፉ ታፍኖ ነው ያለ።
የ6 ዓመት ህፃን በማገት 200 ሺህ ብር የጠየቀው ግለሰብ በቁጥጥር ስር መዋሉ ተሰምቷል። የ6 ዓመት ህፃንን በማገት 200 ሺህ ብር የጠየቀው ግለሰብ ነው በቁጥጥር ስር መዋሉን ፖሊስ ያሳወቀው። የሸኔ አባል እንደሆነ የተጠረጠረው ግለሰቡ የ6 ዓመት ህፃንን በማገት 200 ሺህ ብር ከህፃን ወላጆች በመቀበል ልጁን ሆለታ ከተማ ጫካ ውስጥ ጥሎ መሄዱ ተገልጿል። ከዚያም ዘነበ ወርቅ መናኸሪያ በመሳፈር ወደ ጅማ ከተማ ሊያመልጥ ሲል በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ጅማ በር ፖሊስ አባላት በቁጥጥር ስር መዋሉን የክፍለ ከተማው ኮሚኒኬሽን መረጃም ጠቁሟል። ከመፈተኛ ዩኒቨርሲቲዎች ለራቁ የ12ኛ ክፍል ተማሪ ተፈታኞች የትራንስፖርት ወጪ እንደሚሸፈንም ተገልጿል። ከመፈተኛ ዩኒቨርሲቲ ከ50 ኪሎ ሜትር በላይ ለሆነ የ12ኛ ክፍል ተፈታኞች የትራንስፖርት ወጪን የትምህርት ቤቶቻቸው የሚገኙበት ወረዳዎች እንደሚሸፍኑ ነው የተገለጸው። ከመስከረም 30 እስከ ጥቅምት 17 ቀን 2015 ዓ.ም በሁለት ዙር ለሚሰጠው የ12ኛ ክፍል ፈተና በቂ ቅድመ ዝግጅት ማድረጉንም አስታውቋል። በዚህም ፈተና ማተምን ጨምሮ ሌሎች አስፈላጊ ዝግጅቶች ከወዲህ መጠናቀቃቸውን የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ ለኤፍቢሲ ተናግረዋል። ትራንስፖርትን በተመለከተም ከመፈተኛ ዩኒቨርሲቲዎች ከ50 ኪሎ ሜትር በላይ ርቀት ውስጥ ያሉ ተፈታኝ ተማሪዎች ወጪን በራሳቸው እንደሚሸፍኑም ተገልጿል። ሆኖም ከ50 ኪሎ ሜትር ርቀት በላይ የሚገኙ ተማሪዎች ደግሞ ትምህርት ቤቶቻቸው የሚገኙባቸው ወረዳዎች እንደሚያመቻቹም ነው የጠቆመው። ሩሲያ በዶንባስ ግዛቶች ላይ ህዝበ ውሳኔ እያካሄደች ነው። ህዝበ ውሳኔው በማካሄድ ላይ ያለው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክ እና ዶኔትስክ ሪፐብሊኮችንም የሚያካትት ነው ተብሏል። ሞስኮ በዩክሬን ግዛቶች ላይ የምታካሄደውን ህዝበ ውሳኔም በዩክሬንና ምዕራባውያን ዘንድ ከፍተኛ ተቃውሞ እንደገጠመው የሚታወቅ ነው። ኪየቭ በባለስልጣናት በዚህም ህዝበ ውሳኔ ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸው ይታወሳል። የጀርመኗ መራሂተ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ድምጽ ሲሉም መኮንናቸው ይታወሳል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔው የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ስትል ተደምጣለች። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።